ሰላም ጤና ይስጥልን የማራኪ ቤተሰቦች፣ ከደሞዝ ግብር ቅነሳ ላይ ያተኮረ መረጃ በዝርዝር ልናደርሳችሁ ነው። በኢትዮጵያ ከቅጥር በሚያገኙት ገንዘብ ላይ ኑሯቸውን የመሰረቱ ሰራተኞች አብዛኞቹ ከፍተኛ ችግር ውስጥ መሆናቸውን ደጋግሞ ሲያነሱ ይስተዋላል። ደሞዙ አነስተኛ ሆኖ እያለ ከኪሳችን የሚቆረጠው ከፍተኛ ግብር በኑሯችን ላይ ከባድ ጫናን ፈጥሯል። የሰራተኞች አንገብጋቢ ጥያቄ የግብር ቅነሳ እንደሆነም ይታወቃል። መንግስት ከሰሞኑ ለዚህ ጥያቄ መልስ ይሆናል ያለውን የገቢ ግብር ረቂቅ አዋጅን ለምክር ቤቱ አቅርቧል። መንግስት እንደሚለው ከአንድ ሰራተኛ ላይ የሚቀነሰው ግብር ቀንሷል። ኡጋንዳ ውስጥ 8379 ብር የሚከፈለው ሰራተኛ ከግብር ነጻ ሲሆን በኬንያ ደግሞ 24738 ብር የሚከፈለው ሰራተኛ ከደሞዝ ግብር ነጻ ነው። በአጠቃላይ በዛሬው ዘገባችን መንግስት ቀነስኩ ያለውን ግብር ምን ያህል እውነት ነው፣ የተቃዋሚ ፓርቲዎችስ ሀሳብ ምንድን ነው የሚሉትን ሀሳቦች፣ ከስንት እስከ ስንት የሚሆነው ደሞዝ ከግብር ነጻ ሆነ፣ ሰራተኛውስ ከግብር ቅነሳው በኋላ ስንት ገንዘብ ይጨመርለታል የሚሉ ሀሳቦችን በዝርዝር ይዘናል። እናንተም ሀሳባችሁን ስጡበት። የማራኪ ቤተሰቦች መረጃዎቹን ከሰማችሁ በኋላ ጠቃሚና ሚዛናዊ ሆነው ካገኛችኋቸው ብቻ ካላደረጋችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። አስተያየትም ጻፉልን። ወደ መረጃዎቹ አለፍን። በኢትዮጵያ ውስጥ ያሉ በሚሊዮን የሚቆጠሩ ሰራተኞች የኑሮ ሁኔታ አሁንም አሳሳቢነቱ እንደቀጠለ ነው። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ይህ አሳሳቢ ሁኔታ በተለይም እየጨመረ የመጣው የኑሮ ውድነት፣ ከዝቅተኛ ደሞዝ ላይ የሚቆረጠው ከፍተኛ የገቢ ግብርና የሰራተኞችን መሰረታዊ ፍላጎት የማሟላት አቅሙ በእጅጉ መዳከሙን ኢሰማኮ በግልጽ አሳስቧል። የኑሮ ውድነትና በተለይ ዝቅተኛ ገቢ ባላቸው ሰራተኞች ላይ ከፍተኛ ጫና እያሳደረ ሲሆን ይህም ለምግብ፣ ለመጠለያ፣ ለትራንስፖርት እና ለሕክምና አገልግሎቶች በቂ ገንዘብ እንዳይኖራቸውም አድርጓቸዋል። ኮንፌዴሬሽኑ አክሎም ዝቅተኛ የደሞዝ ወለል እስካሁን አለመወሰኑንም አስታውሰዋል። ይህ ማለት ሰራተኞች ለሚሰሩት ስራ የሚያገኙት ደሞዝ ከኑሮ ውድነት ጋር የማይመጣጠን ሆኖ ከዚህም አነስተኛ ደሞዝ ላይ ከፍተኛ የገቢ ግብር እየተቆረጠባቸውም ነው። የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ ኢትዮጵያ ከሌሎች ሀገራት ጋር ዝቅተኛ ደሞዝና ከፍተኛ ግብር የሚከፈልባት ሀገር ናትም ብለዋል። አክለውም በሀገሪቱ እየጨመረ የመጣው የኑሮ ውድነት የሰራተኞችን የኑሮ ደረጃ እየፈተነ ይገኛል። ፕሬዝዳንቱ መንግስት ሰራተኞች እየተከፈላቸው ባለው ከፍተኛ ደሞዝ ኑሯቸውን መምራት ባለመቻላቸው ዝቅተኛ የደሞዝ ወለል ሊደነገግ እንደሚገባም በተደጋጋሚ አሳስበዋል። ሀገሪቱ ያለችበት ተጨባጭ ሁኔታ ከግምት ውስጥ በማስገባትም ፍትሐዊ የታክስ አከፋፈል ሊኖር እንደሚገባም አጽንኦት ሰጥተውታል። በሌላ አሳሳቢ ጉዳይ የአንዳንድ አሰሪዎች የማህበራት መሪዎችን የማዋከብና የማባረር ተግባር መኖሩንም ፕሬዝዳንቱ አቶ ካሳሁን ገልጸዋል። አንዳንድ አሰሪዎች የማህበር መሪዎች ለአባሎቻቸው ስለቆሙ ወይም ለአባሎቻቸው መብት ስለተከራከሩ ብቻ ከስራ ይባረራሉ፣ ይዋከባሉ፣ ራቅ ወዳለ ቦታም እንዲዘዋወሩ ይደረጋሉ ብለዋል። ይህ ደግሞ በህገ መንግስቱ የተረጋገጠውን የመደራጀትና የመብት ማስከበር ነጻነትን በሚጥስ መልኩ ተግባር መሆኑን መፈጸምም ይመለከታል። ይህ ደግሞ በህገ መንግስቱ የተረጋገጠውን የመደራጀትና የመብት ማስከበር ነጻነትን የሚጥስ ተግባር መሆኑንም ያመለክታል። አቶ ካሳሁን ፎሎ የኑሮ የከበዳቸውን ተቀጣሪ ሰራተኞችን በተመለከተ ከዚህ ቀደም ለጠቅላይ ሚኒስትሩ የተላኩ ጥያቄዎች እንደነበሩም አስታውሰዋል። በተደረገው ውይይትም ጥያቄያችን ተቀባይነት አግኝቶ ለሚመለከታቸው ሚኒስተሮች ተላልፎ ተሰጥቷቸዋል። ሆኖም የተወሰኑ ጥያቄዎች ምላሽ ያገኙ ቢሆንም መሰረታዊና ቁልፍ የሆኑ የሰራተኞች ጥያቄዎች ግን አልተመለሱም ሲሉም ገልጸዋል። ይህ የሚያሳየው የመንግስት ምላሽ ቢኖርም የሰራተኞችን አጠቃላይ ኑሮ ሁኔታ በሚያሻሽል መልኩ መፍትሄ አለመገኘቱን ነው። በኢትዮጵያ የገቢ ግብር አዋጅ ላይ ማሻሻያ ለማድረግ እንቅስቃሴም ተጀምሯል። የገንዘብ ሚኒስቴር ላለፉት 9 ዓመታት በስራ ላይ ቆይቷል የተባለውን የገቢ ግብር አዋጅ 979/2008ን ለማሻሻል ጉዳዩ ይመለከታቸዋል ከተባሉ ባለድርሻ አካላቶች ጋር ውይይት ማድረጋቸውም ይገኛል። በዚህ ማሻሻያ ረቂቅ አዋጅ እስከ 2000 ብር ድረስ የሚከፈላቸው ሰራተኞች ከግብር ነፃ እንዲሆኑ ተደንግጓልም። ይሁን እንጂ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የገንዘብ ሚኒስቴር ባቀረበው ረቂቅ ሀሳብ ላይ ተቃውሞውን በማሰማት የራሱን አማራጭ አቅርቧል። ኢሰማኮ የሰራተኞች መነሻ የደሞዝ ወለል 8384 ብር እንዲሆን ሲል ለሪፖርተር በሰጠው መግለጫ አስታውቋል። ይህ ማለት ወራዊ ደሞዛቸው እስከ 8384 ብር የሆኑ ሰራተኞች ከግብር ነፃ እንዲሆኑ ለመንግስት ጥያቄ አቅርበዋል። የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ ለሪፖርተር እንደገለጹት ይህ አሃዝ የተወሰነው በዓለም ባንክ መረጃ መሰረት ነው። የዓለም ባንክ መረጃ እንደሚያመለክተው ዕለታዊ ገቢው ከ3 ዶላር በታች የሆነ ሰው ድሃ ተብሎ ይፈረጃል። በመሆኑም የመንግስት የገቢ ግብር በዚህ ወለል ስር ላሉ ተቀጣሪዎችን ታሳቢ ሊያደርግ ይገባል በማለት ኢሰማኮም አሳስቧል። የ2000 ብር ዝቅተኛ ደሞዝ ከግብር ነፃ የመሆኑ ጉዳይ አሁን ባለው የኢትዮጵያ የኑሮ ሁኔታ አንጻር አግባብ አለመሆኑንም የምክር ቤት አባላትም ተናግረዋል። የምክር ቤት አባሉ አቶ ባርጠማ ፈቃዱ በሕዝብ ተወካዮች ምክር ቤት ልዩ መደበኛ ስብሰባ ላይ እንደገለጹት አሁን በሀገሪቱ የ2000 ብር ደሞዝ የሚቀጠር ሰራተኛ የለም። ከዚህ ቀደም በመንግስት ተቋማት ላይ ጽዳትና የጉልበት ስራዎች ላይ የሚሰሩ ሰራተኞች እስከ 6000 ብርና እስከ 1000 ብር የደሞዝ ይከፈላቸው እንደነበረም አስታውሰው በአሁኑ ወቅት ግን ዝቅተኛው ቅጥር 4500 ብር በላይ እንደሆነም ገልጸዋል። በመሆኑም የ2000 ብር ደሞዝ የለም ሲሉ የተናገሩት አቶ ባርጠማ በሌለ ነገር ከዚያ በታች ያለው ነፃ ነው ስንል ታክስ መቀነስ አይደለም በማለት የመንግስት ረቂቅ አዋጅ ወቅታዊ ያለመሆኑንም አብራርተዋል። እሳቸውም ቢያንስ ዝቅተኛው ተቀጣሪ ከግብር ነፃ ቢሆንና ግብር ከፋዩ ከ5000 ብር በላይ ያለው ሰራተኛ ቢሆን የሚል ሀሳብም አቅርበዋል። ኢሰማኮ በመንግስት የገቢ ግብር ማሻሻያ ላይ ለገንዘብ ሚኒስቴር በደብዳቤ ባቀረበው ጥያቄ ከዝቅተኛው የደሞዝ ወለል ባሻገር በሌሎች የደሞዝ ደረጃዎችም የግብር ምጣኔ ማሻሻያዎችን እንዲደረግ አሳስቧል። ይህም ወራዊ ደሞዛቸው ከ8384 ብር እስከ 22974 ብር ድረስ ለሆኑ ሰራተኞች 10% ግብር፣ ከ22975 እስከ 44530 ብር 15%፣ ከ44531 እስከ 72336 ብር 20%፣ ከ72337 እስከ 107449 ብር 25%፣ ከ107450 ብር እስከ 150170 ብር ድረስ 30% እንዲሁም ከ150108 ብር በላይና ከዛ በላይ ለሚያገኙ ሰራተኞች ደግሞ 35% ግብር እንዲከፍሉ መጠየቁን ገልጿል። የሌሎች ሀገራት በተለይም ከኛ ጋር ተመጣጣኝ የሆኑ ጎረቤት ሀገሮች ግን የደሞዝ ግብር ስሌታቸው ከዚህ የተለየ መሆኑን የሚጠቅሱት አቶ ካሳሁን ለምሳሌ ኡጋንዳ ውስጥ እስከ 63 ዶላር ድረስ በኡጋንዳ ሽልንግ 230895 ነው። በብር ደግሞ ሲሰላ 8379 ብር የሚከፈለው ሰራተኛ ከግብር ነፃ መሆኑን ስናይ የኢትዮጵያ የደሞዝ ግብርን የተለየ ያደርገዋልም ይላሉ። በኡጋንዳ የደሞዝ ግብር ከ30% የሚታሰበው ከ2684 ዶላር ወይም ከ356972 ብር በላይ የሚያገኝ ሰራተኛ ከፍተኛውን የግብር ጣራ 30% የሚከፍልበትም መሆኑን ገልጸዋል። ልዩነቱ ምን ያህል እንደሆነ የሌላዋን ጎረቤት ሀገር የኬንያንም አሰራር በምሳሌነት የጠቀሱት አቶ ካሳሁን በኬንያ ዝቅተኛ የደሞዝ ወለል 15201 ብር በዶላር 117 ዶላር እንዲሆን ስለመወሰኑ በመጥቀስ የደሞዝ ግብር ምጣኔያቸውን ምን ያህል እንደሆነም አክለዋል። በዚህ መሰረት እስከ 24738 ብር ወይም በዶላር 186 ዶላር የሚከፈለው ሰራተኛ ከግብር ነፃ ነውም ብለዋል። ከፍተኛውን የግብር ጣራ 32.5% የገቢ ታክስ ይከፍላል እንደማለት መሆኑንም ተናግረዋል። በዚህ ስሌት መሰረት የሌሎች የጎረቤት ሀገሮችን ለማነጻጸሪያነት ብንመለከት የምናገኘው ተመሳሳዩን በማለት የኢትዮጵያ የደሞዝ ግብር ምጣኔ ምን ያህል ከፍተኛ እንደሆነ እንደሚያሳይም ጠቁመዋል። እነዚህ ምሳሌዎች ልዩነቱን ለማሳየት እንጂ ከነሱ በላይ ወይም በታች ይሁን ለማለት እንዳልሆነም የጠቀሱት ፕሬዝዳንቱ በጥናት ላይ የተመሰረተ እንደ ኢትዮጵያን ተጨባጭ ሁኔታ ታይቶ እንዲስተካከልና ፍትሐዊ የታክስ አከፋፈል እንዲሆን ግን እንሻለን ብለዋል። አሁን በስራ ላይ ባለው የሰራተኞች የገቢ ግብር አዋጅ ከ600 ብር በላይ የሚከፈላቸው ሰራተኞች ከግብር ነፃ እንዲሆኑና ከ10900 ብር ደግሞ 35% ግብር እንዲከፍሉ ይገደዳሉ። የምክር ቤት አባሉ አቶ ባርጣማ ፍቃዱ እንደተናገሩት 35% ግብር እንዲከፍሉ የተቀመጠው ከ14100 ብር በላይ መሆኑን ነው። ይህ ደግሞ ከወቅቱ ገበያ አንጻር ሲታይ ምንም በመሆኑ በዚህ ላይ 35% ግብር ሲቆረጥበት በጣም አስቸጋሪ በመሆኑ እስከ 20 ሺህ ብር ድረስ ወደ ላይ ከፍ እንዲል ሀሳባቸውንም አካፍለዋል። ይህ አሳሳቢ ነጥብ ደግሞ አሁን በስራ ላይ ባለው አዋጅ መነሻ ግብር መሰረት 10% ሲሆን ተሻሽሎ በቀረበው ረቂቅ አዋጅ ግን 15% ሆኖ መጀመሩ ነው። የምጣኔ ወደ ቀድሞ 10% እንዲመለስም አቶ ባርጠማ ፍቃዱ ሀሳባቸውን ሰጥተዋል። የመንግስት የገቢ ግብር ማሻሻያው ሰራተኞች ያለባቸውን ወቅታዊ የኢኮኖሚ ሁኔታ ታሳቢ ያላደረገ እንደሆነ የተለያዩ የውይይት ተሳታፊዎች አስተያየት መስጠታቸውም አይዘነጋም። በዚህ መሰረት ታዲያ አዲሱ የገቢ ግብር ከደሞዛችን ላይ ሲቀነስ የሚያመጣው ለውጥ እዚህ ግባ የማይባል እንደሆነ አመላካች ነው። የገንዘብ ሚኒስትሩ አቶ አህመድ ሺዴ በበኩላቸው ግብር የሚቆረጥበትን የደሞዝ መጠን ከ600 ወደ 2000 ብር ከፍ አድርገናል ያሉ ሲሆንም 3% የሚጠጋ ግብር ቅናሽም ማድረጋችንን ያረጋግጣለን ብለዋል። እንዲሁም 35% ይቆረጥበት የነበረው 10900 ገደማ የደሞዝ መጠን ወደ 14100 ከፍ ማለቱንም ገልጸዋል። በረቂቅ አዋጁ መካተቱንም አስረድተዋል። አዋጁ በቋሚ ኮሚቴው ውይይት ከተደረገበት በኋላ ለሕዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅም ይጠበቃል። በአጠቃላይ የኢትዮጵያ ሰራተኞች አሁን ባለው የኑሮ ሁኔታና የደሞዝ ግብር ምጣኔ እጅግ ከፍተኛ ጫና ውስጥ ይገኛሉ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እና ሌሎች ባለድርሻ አካላት ያቀረቧቸው ጥያቄዎች የሰራተኞችን አንገብጋቢ ፍላጎት የሚያንጸባርቁ ሲሆኑ፣ መንግስትም እነዚህን ጥያቄዎች በማዳመጥ ተጨባጭና ዘላቂ መፍትሄዎችን እንዲያቀርብ ይጠበቃል። በዕለቱ የሚሰራ ሰው በድህነት መኖር የለበትም የሚለውን መርህ እውን እንዲሆንም ፍትሐዊ የደሞዝ ወለልን መወሰን፣ የገቢ ግብር ምጣኔን ከኑሮ ውድነት ጋር ማመጣጠን፣ የዋጋ ግሽበትን መቆጣጠርና የሰራተኞች መብት መከበሩን ማረጋገጥ ወሳኝ እርምጃዎች ናቸው። የማራኪ ፕሬስ ቤተሰቦች፣ ለዛሬ የያዝናቸው መረጃዎች ነግረናችሁ አበቃን። መረጃዎቹ ጠቃሚና ሚዛናዊ ሆነው ካገኟችኋቸው ያላደረጋችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወቅታዊ መረጃዎች እስክንገናኝ በደህና ቆዩ።